ሰላም ሰላም የሚዲያ ተጠቃሚዎቻችን፣ ለህይወት የሚያስፈልጉ ሀሳቦች በሚል ክፍል 3 ባለፈው ይዘን ቀርበን ነበር። አሁን ደግሞ ክፍል 4 እነሆ ይዘን ከቸች ብለናል። ትምህርት ለእውቀት ያዘጋጃል እንጂ እውቀትን አይጨርስም። እውቀትን የምትዘምትበትን ስነ ስርዓት ግን ያሳይሃል። አይምሮህን ለማድረቅ ትምህርት፣ ሰውነትህን ለመግዛት ትዕግስት፣ ከማንም ጋር ለመኖር ስነ ስርዓት ያስፈልግሃል። ለህሊና እረፍት ግን እምነት ያሸንፋል። ተከታይ ለማበጀት ደግሞ ግልጽ ለመሆንና ታማኝነትን የግድ ይልሃል። መልካም ቃል ከስጦታ ይበልጣል። መልካም ቃል ተናጋሪ ማንኛውንም ስጦታ ከልመና ወንበር አያነሳም። የተስፋ ቃል ግን እንደሚያስነሳ አውቀህ ለሰዎች የተሰሩ ቃላት ስጣቸው፣ ወይም ደግሞ የተስፋ ቃል ስጣቸው። የኔ መናገር ምን ይለውጣል ብለህ ስህተትህን አትለፍ። የኔ አስተዋጽኦ ምን ይጠቅማል ብለህ ስጦታህን አትጠፍ። በጣም በማክበርህ እንዳታመልሰው፣ በጣም በመናቅህ እንዳታዋርደው። ሰው እንዳንተው መሆን እወቀው። የሚበልጥ ልኩራብህ እንዳይልህ፣ ያነሳህ ልድረስብህ ብሎ እንዳያጠፋ የሀብትህን ልክ እንዳታወራ። በገዛ አፍህ በአንዱ ትከበራለህ፣ በአንዱ ደግሞ ትቀበላለህና። ከህሊናህ ከመንፈሳዊ አማካሪ ስትመክር ምንም ነገር አትወስን። አጥርተህ ስትሰማ ቃል አትግባ። መከራ ካልደረሰ በቀር በሌለህበት ቤት ውስጥ ከሚስትህ ጋር ብቻህን አትቀመጥ። ቂም አፍህን የሚያመር፣ ልብህን የሚያነቅዝ፣ ተግባርን የሚያልፈሰፍስ ነው። ለበደለ ሰው ቅያሜህን ግለጥለት። ቂመኝነት በክፉ መሸነፍ እንጂ ጀግንነት አይምሰልህ። እወድሃለሁ ብለህ የምትናገረውን ቃል ውለታ አታድርገው። መውደድህን የምትናገረው እንወድሃለን እንዲሉህ አይሁን። ሰላም ያለው አፍቃሪ የራሱን ፍቅር ያለ ምክንያት መፈጸም የሚችል ብቻ እንዲሆን እንወቅ። መውደድህን ለመስማት አትጠብቅ። ወዳጅን እንጂ ቆንጆ ቁመናን አትሻ። ቆንጆ ትዳርን እንጂ ቆንጆ ሴትን አትመኝ። የላይ ነገር ከንቱ ነውና ኃላፊ ነውና በሚፈርስ አካል ኑሮ ለሚለውጠው መልክ አትደላደል። ቆንጆዎች ቆንጆ ናቸው፣ ሁሉን የሚተካ እየመሰላቸው ከእውቀት ከትህትና ይርቃሉ። ሁሉንም ሰው በመልካቸው የሚማርኩት ስለሚመስላቸው ኩሩ ተንኮለኞች ይሆናሉ። አንተ ግን ቆንጆ እንጂ ቁንጅና ቁመናን አትሻ። ሁሉን ወሬ ላውራ አትበል። የደበቁ ሚስጥር አታውጣ። የሰማኸውንም ወሬ እና የተገለጠልህን ሚስጥር ምን መፍትሄ ስጠውና ምን መፍትሄ ሰጠኸውና? ያየኸውን ስራ ሁሉ እሰራለሁ፣ የሰማሁንም ትምህርት ሁሉ እማራለሁ አትበል። ይህ የተሰወረውን የቅናት ጠባይ ነውና ሁሉን ልያዝ ማለት ዝንጉ አድርጎ እንዳያስቀርህ ሁሉንም ውስጥ አኑረው።